አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን ኤፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ለሰኔ 24 ቀን የዕለቱን መረጃ የተለያዩ መረጃዎችን በመመራረጥ ይዞላችሁ ቀርቧል። መጀመሪያ አርዕስቶቹን በጥንቅራችን የተካተቱትን መረጃዎች የምናስደምጣችሁ ይሆናል። ቀዳሚ ካደረግናቸው አርዕስቶች በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1133 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። የዚህን ሙሉ ዝርዝር በጥንቅራችን አካተናል። ሙሉ መረጃውን የምታገኙት ይሆናል። ከዛ በመቀጠልም በዶላር እጥረት ሳቢያ ሀጅ መሄድ ያልቻሉ የሀጃጅ ተመዝጋቢዎች ብራቸው ሰኞ ይመለስላቸዋል ቢባሉም እስካሁን ብራቸው እንዳልተመለሰላቸውም ተገልጿል። የዚህም መረጃ በጥንቅራችን ተካቷል። አሁን ለገባንበት ችግር ዋነኛ ተጠያቂ ምንም አይነት የፖለቲካ እውቀት ሳይኖረው የግብፅ ተላላኪ ሆኖ ወዳጅ ጎረቤቱን እንዳበደ ውሻ እየተናከሰ የሚገኘው የአልቡርሃን የተላላኪነት ፈረስ ነው ሲሉም በዛሬው ዕለት ማምሻቸውን በሰጡት መግለጫ የካተቱት ጀነራል ሐምዳን ዳጋሎ ናቸው። የዚህም ሙሉ ዝርዝር ተካቷል። ወደ ቀጣይ መረጃ ስናመራ የምናገኘው የአሜሪካ የደህንነት መስሪያ ቤት የፑቲን አብዛኛው የዩክሬንን ለመጠቅለል እቅድ አላቸው ሲሉም በጥንቅራቸው ዳስሰዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን አብዛኛውን የዩክሬን ክፍል በመጠቅለል ለመያዝ ፍላጎት እንዳላቸው ደርሼበታለሁ ሲል የአሜሪካው የደህንነት መስሪያ ቤት አስታውቋል። የዚህ ሙሉ ዝርዝርም በመረጃችን ተካቷል። የኤፋሚሊ ሚዲያ ተከታታዮች like፣ share፣ sub ማድረጋችሁን ሳትረሱ ድጋፍ እንድታደርጉ እያልን ወደ መረጃው የምናመራ ይሆናል። ቀዳሚው መረጃ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1133 ኢትዮጵያውያን ወደ ትውልድ ሀገራቸው መመለስ ተችሏል። ሰኔ 24 ቀን 2014 ዓ.ም ዛሬ ከጅዳ በተከናወነው ዜጎችን ከሳውዲ አረቢያ የመመለስ ስራ 1133 ኢትዮጵያውያን ወደ ትውልድ ሀገራቸው መመለስ ተችለዋል። ከተመላሾቹ መካከልም 3 ህጻናት ሲኖሩ 1130ዎቹ ደግሞ ወንዶች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ከሳውዲ አረቢያ የመመለስ ስራ 45325 ኢትዮጵያውያን መመለስ መቻሉን ከሴቶችና ማህበራዊ ደህንነት ሚኒስቴር ያገኘነው መረጃ ያመለክታል። ወደ ቀጣይ መረጃ ስናመራ በዶላር እጥረት ሳቢያ ሀጅ መሄድ ያልቻሉ የሀጅ ተመዝጋቢዎች ብራቸው ሰኞ ይመለሳል ቢባሉም እስካሁን ድረስ እንዳልተመለሰላቸው ገለጹ። ሰኔ 24 ቀን 2014 በዶላር እጥረት ሳቢያ ሀጅ መሄድ ያልቻሉ የሀጅ ተመዝጋቢዎች ብራችሁ ይመለሳል የተባሉ ቢሆንም እስካሁን ድረስ እንዳልተመለሰላቸው ገልጸዋል። በዶላር እጥረት ሳቢያ ከተመዘገቡ ሰዎች መካከል አብዛኞቹ መቅረታቸው የተገለጸ ሲሆን ለቀሩበት ብራቸው ሰኞ ዕለት እንደሚመለስ ቢገለጽም እስካሁን ድረስ ብራቸው እንዳልተመለሰላቸው የሀጅ ተመዝጋቢዎች ገልጸዋል። በዚህ ጋር በመቀጠል ወደ ቀጣይ መረጃ ስናመራ የምናገኘው አሁን ለገባንበት ችግር ዋነኛ ተጠያቂ ምንም አይነት የፖለቲካ እውቀት ሳይኖረው የግብፅ ተላላኪ ሆኖ ወዳጅ ጎረቤቶቹን እንዳበደ ውሻ እየነከሰ የሚገኘው አልቡርሃን የተባለ የግብፅ ፈረስ ነው ሲሉ ጀነራል ሐምዳን ዳጋሎ ሐሚቲ ማምሻቸውን ተናግረዋል። እንደሚታወቀው ይህንን የሰላማዊ ሰልፍ በንውጠት እየተካሄደ መሆኑ የሚታወቅ ሲሆን በዚህ ሰላማዊ ሰልፍ ላይ ብዙ የሱዳን ንጹሐን ዜጎች ሕይወታቸው እያለፈ እንደሆነም ከቦታው ያገኘነው መረጃ ያመለክታል። ለሞቱት ሰዎች ምክንያት በመሆን በሱዳን ወታደራዊ አስተዳደሩ በመቃወም የተጠራው ሰላማዊ ሰልፍ ለሀገሪቱ ዋና ከተማ የተለያዩ አካባቢዎችም እየተካሄዱ መሆናቸው የሚታወስ ነው። የሀገሪቱ ወታደራዊ አስተዳደር በሚሊዮኖች ተቃውሞ በሚል የተሰማራውን ሰልፍ በሀገሪቱ ዳግም መፈንቅለ መንግስት እንዳይካሄድ በማለትና በመፍራት የስልክና የኢንተርኔት አገልግሎት እንዳይሰጥም ዝግ አድርጓል። በሱዳን የተቃውሞ ሰልፍ ላይ የቡርሃን መንግስት ይውደም የሚሉ ሌሎች መልእክቶችም ተሰምተዋል። ሱዳን እና በአብዛኛው ዕለት ካርቱም ጨምሮ በተለያዩ ከተሞች ግዙፍ የተቃውሞ ሰልፍ ማድረጋቸውም። ወደ ቀጣዩ መረጃ ስናመራ የአሜሪካን ደህንነት መስሪያ ቤት ፑቲን አብዛኛውን ዩክሬን ለመጠቅለል እቅድ አላቸው ሲሉ ገለጹ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን አብዛኛውን የዩክሬን ክፍል ጠቅልለው ለመያዝ ፍላጎት እንዳላቸው ደርሼበታለሁ ሲል የአሜሪካው የደህንነት መስሪያ ቤት አስታወቀ። ይሁንና የሩሲያ ወታደሮች እስካሁን ባደረጉት ጦርነት እጅግ በመዳከማቸው ከዚህ ወዲህ የዩክሬንን ይዞታ ለመውሰድ በጣም አዝጋሚ እንደሚሆን የደህንነት መስሪያ ቤቱ አያይዞም ገልጸዋል። ይሁንና ይህ ማለት የሩሲያና የዩክሬን ጦርነት ከሚገመተው በላይ እጅግ የተራዘመ ጊዜን ሊፈጅም ይችላል ሲል የአሜሪካኑ መስሪያ ቤት ገልጿል። በመጋቢት ወር ሞስኮ ትኩረቴን ከዚህ ወዳ ከኬቭ አንስቼ ወደ ዶንባስ ክፍል ግዛት አዞራለሁ ማለቷ የሚታወስ ሲሆን ነገር ግን ያሰበችው እቅድ ባለመሳካቱ አሁን ሀሳቧን ቀይራ በሌላ መንገድ መሄዷ ይታወቃልም ብለዋል። ይሁንና ዋና ከተማውን ኬቭን ለመያዝ ያደረገችው ሙከራ ውጤት ባለማግኘቷ ነበር። ይሁንና የፑቲን ጦርነት ሲጀምር የነበራቸውን ፍላጎት አሁንም ድረስ እንዳለ ነው ሲሉ የአሜሪካን የደህንነት መስሪያ ቤት ባደረኩት ምስጢራዊ ዳሰሳ ላይ አግኝቸዋለሁ ሲል አያይዞ ገልጿል። መስሪያ ቤቱ ባደረገው ሚኒስ ሃይነስት ተናግረዋል። ይሁንና የፑቲን ህልም ደግሞ አብዛኛውን የዩክሬን ግዛት ጠቅሎ መያዝ ነው ማለታቸውንም አያይዘው በዚሁ መግለጫ ላይ ሀትተዋል። አሜሪካን ሩሲያ ከዩክሬን ጋር በገባችበት ጦርነት ላይ ዩክሬንን በመደገፍ ትልቅ ተቃውሞና ትልቅ ማዕቀባትን የጦር መሳሪያዎችን ከዓለም ሀገራት ቀዳሚ በመሆን ስታቀርብ መቆየቷ የሚታወስ ነው። ነገር ግን ያቀረበችው ምንም አይነት ለውጥ ባለማምጣቱ አሁንም ቢሆን ሩሲያ ያሰበችው አልተሳካላትም ሲል የአሜሪካው የደህንነት መስሪያ ቤት ፔንታጎን ባወጣው መግለጫ ላይ ገልጿል። ሩሲያ እንደሚታወቀው ብዙውን የዶንባስን ሙሉ በሙሉ ወደ ክልሏ አስገብታ አሁንም በምስራቅ በኩል አዲስ ግስገሳ መጀመሯም ይፋ አድርጋለች። ነገር ግን ምዕራባውያን ይህንን አሁንም እየተቀበሉት አይደለም።